ባለጌ ነውራም በአለጌ።
Hey hey guys!
Hey guys!
ሁላችሁም እንዴት ናችሁ?
ሁላችሁን እንዴት ናችሁ?
አካውንቴ ተመቷል።
አካውንቴ ተመቶብኛል።
ስለዚህ ሁላችሁም አምስት አምስት ጊዜ copy link, copy link።
ስለዚህ ሁላችሁም copy link, copy link, copy link አምስት ጊዜ።
Copy link, copy link አድርገው።
Copy link, copy link አድርጉ ቶሎ።
እንደምታዩት ቶሎ ቶሎ ለመምጣት እየሞከርን ነው። ዩቲዩብም ገግሟል፣ እኛም ገግመናል። ከዚህ በኋላ አንሰማውም። ለማንኛውም ውድ ቤተሰብ ያው ትንሽ ዩቲዩብ እያስቸገረን ያለው ለምን እንደሆነ አልገባኝ። በጣም ጥምድ አድርጎ ይዞናል። እስኪ አናግሩልን እስኪ የምታውቁ ሰዎች፣ የምሬ ነው። ቪዲዮአችን ጭራሽ ንቅንቅ እያላረ እየጠፋን ስለሆነ ነው እንደዛ እያደረገ የነበረው። ብቻ ግን ያው እንደምታውቁት ቲክቶክ ላይ ብቻ አለ copy link share ምናምን፣ ዩቲዩብ ላይ ይቻላል። Like እና subscribe ብቻ አይደለም። ስለዚህ ሁላችሁም ይሄን ቪዲዮ like እያደረጋችሁ፣ share እያደረጋችሁ፣ copy link እያደረጋችሁ አንሰማህም ልንለው ይገባል። እንዴት ማንም እንትን እንዴት ሊፈነጭብን ይችላል? ሁሌም ቪዲዮ like አድርጋችሁ ስለሚጀምሩልኝ አድርጌ ነው የምወዳችሁ፣ በጣም ነው የምወዳችሁ። Comment ላይም ተሳትፉ። Comment ም ቪዲዮ viral እንዲወጣ ስለሚጠቅም የፈለጋችሁትን ነገር እናንተ የፈለጋችሁትን ነገር comment ላይ የመጻፍ ሙሉ መብት አላችሁ። ስለዚህ comment ላይ መጻፋችሁ እንዳትረሱ። አዳዲሶች አንተና አንቺ ደግሞ ምንም ልንሸዋወድ አይችልም። አሁን አሁን ቤተሰቦቻችን እየጠፉ ስለሆነ አዳዲሶቹን በደንብ ነው የማውቃቸው። አንቺና አንተ አሁን አዳዲስ ናቸው። ታዲያ ብቸኝነት፣ እኔ እኮ ብቸኝነትን ለምን እንደምትወዱት አይገባኝም። የምሬ ነው። ብቸኝነት በጣም የሚያስጠላ ነገር እኮ። ስለዚህ ዝም ብላችሁ ቤተሰብ ልንሆን ይገባል። Subscribe አድርጉ። በእኔ ይሁንባችሁ፣ እኔ እጠየቃለሁ ከደበራችሁ። ስለዚህ ዝም ብላችሁ subscribe አድርጉና 80 ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ያው ከውርሱ አሪፍ ከሆነ እኔም ታካፍሉኛላችሁ። ለማንኛውም ወሬ አላብዛባችሁ፣ ወደ ቪዲዮ። ከአብሮ አደግ ጋር አብረህ ስትሰደድ ዶሚናንት።
ሄደ።
ኧረ ሄደ፣ ሊመለስ ነው እንዴ? ያዙ ያዙ። ና ና።
እንዴት እንደሰሙት አይሆን በጎ እንዳዩት ክፉ ደጉን።
ከረፈፍ ሰው ተሳክቶለት ከሀሳቡ ደርሶ የሚዘፍነውን ዘፈን መሀል በረሃ ላይ፣ መሀል ይጥና በረሃ ላይ ኧረ እንዴት ትላለህ? አንተ ብለህ ብለህ ይሄን ሞኝ የሀብታም ልጅ ስደት በረሃ ይጥና በረሃ ይዞ ትመጣለህ።
ምን ላድርግ ታዲያ? Hiking መውጣት እፈልጋለሁ አለ። ጥዬው ልምጣ?
Hiking?
አዎ።
አንተ hiking ነው ብለሽው ምን ሆነህ ነው ያማል እንዴ?
ምን ላድርግ?
ለ hiking ነው የወጣው ሰው?
አዎ።
ወይኔ ስማ፣ አንድ ነገር ልንገርህ። የእሱ ቤተሰቦች ሀብታም ደስታን መግዛት ይችላል፣ ምቾትን መግዛት ይችላል። የፈለገ ነገር የፈለገ ብር ቢኖር ሰላምን መግዛት አይችልም።
ደሃስ?
ምንም።
ደግሞ በረሃ ላይ ጀመርክ።
ወይኔ አረ ጨለጠው እንዴ ጨረሰ። ምን ሆነህ ነው?
Guys፣ ውሃ ጨርሻለሁ።
ኧረ እባክህ።
ውሃ ያስፈልገኛል።
እንዳታስብ እንዳታስብ፣ ትቀዳለህ።
Really? ቧንቧ ምናምን አለ?
አይ ትንሽ ሄድ እንዳለን ትቀዳለህ። እንዳታስብ።
ቧንቧ አለ?
አይደለም፣ ግመሏ ትሸናለች ከእሷ ብልት ስር።
Guys, hey hey!
አንተ ይሄ በጣም ክፉ ነው። Hiking መውጣት እፈልጋለሁ፣ ስደት ይዘህ ወጣ። ይመቻችሁ። ዶሚናንት አንደኛ።
I don't like me. My hairstyle today. Oh my God. I am crazy.
እሺ።
I know me. I don't like me. Okay, no problem, no problem. It's okay. Today is the first hair style, but tomorrow I will change my hairstyle. አንተ ምን አባረ ሰራም ትልብት ሙሉ ብትይዘው የመላጣ ልጅ።
እንግሊዝኛ እኮ ነው።
እንግሊዘኛ ፈርበላሽ አላባቴ ሁላችሁ አሁን እኛ እንደዚህ ሰብሰብ አድርገን English for Ethiopia የሚለውን English for ጃኒ ብለን ብንቀይረው የተሻለ ነው። እንደ ሀሳብ ሀሳብ ማለት ነው።
እንደ ሀሳብ ነው፣ ግን ከደበራችሁ ተውት።
እና አልሻለሁ እንደዛ ነው። አንቺ ደግሞ ሳልነግርሽ በአሁኑ ሰዓት ብዙ ህፃናትን በከረሜላ እያታለሉ እያፈኗቸው እየወሰዷቸው ነው ሲባል ሰምቻለሁ።
ጊዜው እኮ ከፍቷል።
በጣም በጣም።
ጊዜው ከፍቷል።
በእውነት እኔ በጣም ነው የምፈራው። ግን በእኛ ጊዜ እንደዚህ አልነበር። እኔ በልጅነቴ በከረሜላ አልታጨረብሪ ብልጥ ነበርኩኝ።
የአሁኑ ጊዜ ልጅ እኮ ከረሜላ ሳይ ብሎ ነው የሚከተልሽ።
እኔ እንጃ። እኔ ግን እንደዛ just ከረሜላ ስለሰጡ ብቻ ሰው የምከተለው። እሺ፣ ሰላም ነው።
ሰላም ነው። ፀጉራችሁ በጣም ነው የሚያምረው።
አመሰግናለሁ።
እኔ ደግሞ ቤት ማለት ነው በኩርቱ ፌስታል ሙሉ human hair አለ። የምር ለምን
እንትን blonde color አለ።
እኔ ቀይ ነው የምፈልገው።
እኔ በ27 ኢንች አለ። እንትን blonde አለ። በሁሉም color አለ።
Burgundy፣ እኔ burgundy ነው የምፈልገው።
እኔ blonde ነው።
ቤት ለምን መታችሁ አላሳየም?
እዛ አካባቢ ነው የምኖረው። ቀዩን አስበሽው 28 ኢንች wave እንትን ፍሪዙ 22 ኢንች ፍሪዝ አለ እንዴ?
ማን ይኸውልህ፣ ሁለቱንም ይዟቸው ነው የሄደው። በከረሜላ እንታለልን፣ በ human hair ግን አጠመዳቸው ማለት ነው። ያንቺን ብሎ ብልጥ እናንተም ብሎ ብልጥ አባቴ ይመችህ አባቴ። አንደኛ ለመጀመሪያ ጊዜ ሰዓት ስትገዛ፣ ያው ሰዓት ለማለት ነው። እሺ።
አሀ bro።
እንዴት ነው?
አሉ ከ38 ተቀመጥኩ።
የምን 38 ነው?
ሰዓት ገዝቼ።
ኧረ በስመ አብ፣ በስመ አብ። ጸዴ ጸዴ።
39 ከ39 ዳቦ ወጣን። ስጠኝ እንጂ ትንሽ።
ትንሽ ናት ምቴን ስላልበላሁ።
ነው። ከ40 ዋጥከው። አንድ ደቂቃ ነው የሚፈጅብህ ለመዋጥ። አንድ ደቂቃ ፈጅብህ።
ከ40 ዋጥከው።
ለመጉረስ ግን ቶሎም ደቂቃ ትፈጅ ለመብላት ካሉ።
ሰዓቱን የገዛው የሰው ጉርሻ ለመቁጠር ነው። ከ40 ዋጥከው አላለም። ይመችህ አባቴ። አንደኛ አንዳንድ ቦታ ቅፈላ። እሺ።
ሰላም ነው ወንድሜ?
ወይ ሰላም ነው ወንድሜ።
እንደኔ ፈጣሪ የሰው ዓይን ከማየት ይጠብቅ፣ ከውርደት ፈጣሪ ይጠብቅ።
አሜን አሜን። ምን ነበረ ወንድሜ?
አይ አልጋ እዚህ ይዤ ነበረ ማለት ነው እና ቤቴ ደግሞ እኔ ክፍለ ሀገር ነው እና የለኝም የአልጋ ማደሪያ። ብትሞላልኝ ደስ ይለኛል ብትሰጠኝ አልጋ ማደሪያ።
ና እኔ ጋር ታድራለህ። ቅርብ ነው ቤቴ። ና እንሂድ። ና እኔ ጋር ታድራለህ።
አይ አይ እንደሱ እኮ አይደለም እኮ የምልህ፣ እንዲሁም ጥሩ ሰው ነው እውነቱን እንድነግር አረከኝ ማለት ነው።
ምንድን ነው እውነቱ? ምንድን
ቤቴ ኮዬ ፊቼ ነው ማለት ነው እና የታክሲ ነው የሌለኝ፣ ልጆቼ ደግሞ እዛ እየጠበቁኝ ነው። የታክሲ ስጠኝ።
መኪና ይዣለሁ፣ ና ላድርስህ እስከ ቤትህ። አደርሳለሁ። ችግር የለውም።
ኧረ አንተ ግን በጣም መልካም የሆንክ አልመሰለህም።
ችግር የለውም። ወንድም እኮ ነኝ እኔ። ምንድን ነው እንዴ?
በባዶ ሆዴ ነው ጫት የቃምኩት። የመስበሪያ አምጣ፣ ና አምጣ።
ልቀቀኝ! ኧረ እንዴ!
እሺ እሺ ይሁንላችሁ። መች ብቻ።
ፍርፍርሽን አምኜ ዱለት ትቼ መጣው። አንቺ አላገሽኝም ብቻዬን ተጎዳው። ሽሮሽንም ብዩ እኔም ትቼ ልውጣው።
ባይ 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 አፈርዳቼ ብላ፣ ባይ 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 ጨምርበት ዱላ፣ ባይ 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 ከራበህ ዞረህና።
አሁን ግን አልቻልኩም፣ ትንሽ ምግብ ስጭኝ፣ እስከዛ ለመሄድ ነዳጅ እንድትሆነኝ፣ እናቴ ጨክኝ እያልኩሽ እራበኝ።
ጥብስና ዱለትን ተነቀስ እጅህ ላይ፣ ስጋ ነክ ሲያምርህ እሱን እሱን እንደታይ፣ እጅን አየር ያዛት ለማንም ሳታሳይ።
ኧረ ላሺ አንቺ ብር የለሽ ውሰደው ካልሽኝ ግን እሺ። Thank you.
አመሰግናለሁ።
መጮት አንደኛ ማዘር አንደኛ የእውነት። ኧረ ጨዌ እናትና ልጅ አልተቻሉ ነው የምልህ። ምና ዜማ ስጧቸውና አንድ ሙዚቃ አንድ single ይለቀቅልን። ማንም TikToker እየመጣ እንዴ የሚዘፍኑ።
መነጽር እኮ ሰው የሚያደርገው እዩ ሰውን confuse ለማድረግ ነው። የት eyeglass እንደዚህ የ sunglass ቤት ውስጥ ሰው የሚያደርገው ፀሐይ የሌለበት ቦታ ሰውን confuse ለማድረግ ነው። የት እንዳየ እንዳይታወቅ ነው። አንተ ብታወልቀው የት እንዳየ አይታወቅም። You're ሸውራ።
ኧረ roast፣ ኧረ roast ማን አንተ የት እንዳየህ አይታወቅም። ሸውራራ ነህ። ቀን በቀን ካርድ እየሞላህ ቲክቶክ ስትገባ ቴሌ። እሺ።
በጣም ነው እንዴ ሀብታም የሆንከው? በጣም ነው ሀብታም የሆንከው?
አይደለም።
በጣም እንደዚህ ቸር የሆንክበት በጣም ነው እንዴ ሀብታም የሆንከው? በጣም ነው ሀብታም የሆንከው?
አይደለም።
በጣም እንደዚህ ቸር የሆንክበት።
በጣም ነው እንደ ሀብታም የሆንከው፣ ያበደ ነው። እሺ ይመቻችሁ። እናንተ ደግሞ ከፋ። ይመቻችን፣ ይመቻችሁ። ቦዘኔው ተማሪ።
ሰላም ነው መምህር?
ሰላም ነው።
እንዴት ነው?
ደህና ልጅሽ አዎ፣ ይኸው ልጅሽ ስሚኝ፣ ልጅሽና ጅብ መለያ የላቸውም።
አለን። ስለ ልጄ ወላጅ ተጠርቼ ነው። ምን ነው?
ሰባት ቀዳዳ ቀዷል ትምህርት ቤቱ። ሰባት መግቢያ አለው ልጅሽ። ሰባት መግቢያ።
ሴት ናት ግን እኮ ልጄ።
ያው ናቸው ሴቶቹ ሁላ ይኸውልሽ፣ ቀሚሳቸው እንደዚህ ሰበስቡና እንደዚህ ያሉ ነው የሚገቡት። አሱዚ።
አረ እኔ ስለ ሌሎቹ አይደለም ስለ እኔ ልጅ ነው ማውራት።
የአንቺ ልጅ ያው ነች። አዎ ቢሮ አትበይ፣ ይኸውልሽ እዚች ጋር አውሪኝ፣ እዚች ጋር አውሪኝ፣ ቢሮ አትበይኝ።
እሺ፣ ለምን ቢሮ ገብተን አናወራም?
እሺ አታናጂኝ።
ምንድን ነው?
ሰላም ነው ወንድሜ?
ሰላም ነው።
ፈልገህ ነው?
ወላጅ እያናገርኩት ነው መምህር። ምንድን ነው?
እንደ ኧረ በእናትህ ኧረ ጋዳሬ ልጁ ሰደው።
ምንድን ነው?
ተማሪ ነው ይሄ። አብዶ እኮ ነው የሚያሳብደኝ እኮ፣ ዱርዬ እኮ ነው። እኛ
ተማሪ ነው።
ኧረ በቃ ሊያብሊት አብሊት።
ያስታውቃል። ሙሉ ሙሉ accent ሙሉ dialogue ሰብስቦታል። ሚኪ ይመቻች። እቺ ጠጠረባ፣ እቺ ጠረባ፣ እቺ ጠፊ ብቻ ትችላላችሁ። ሚኪ ይመችሽ።
አልኩም ልርቅሽ አልፈለኩም፣ አንቺ ግን ሄድሽብኝ ብቻዬን ጥለሽኝ ሳትሰሚ እኔ ከአንቺ ውጪ ሌላ ዓለም
ምንድን ነው የሚሰራው?
ሌላ ዓለም።
አሁን ቪዲዮን አይተናል። አሁን ደግሞ comment ኦችን እናንብበ። ኩዚ ምን ብሏል? የሰው ልጅ ላይ ፈረሰኛ እንዳለ አረጋገጥልኝ። ኧረ እናንተ ተው ተው። የ comment አባቴ commentator ኦቻችን ሌላ ታሪክ ውስጥ ገብተዋል። የምሬ ነው የምላቸው። ጨዋ commentator እኮ ያለው ዩቲዩብ ላይ እግዚአብሔርን በቃ እኔ ትመቹኛላችሁ እኮ ዩቲዩብ ላይ ያላችሁ ሰዎች በጣም matured የሆናችሁ ናቸው። ኧረ ቲክቶክ comment ማን በጣም ተጨቃቅነዋል ታውቃለህ። ብቻ ይመቻችሁ፣ እናንተ ግን ይመቻችሁ።
ምግብማ ሞልቷል እበላለሁ እኔ፣ ካፌም አልጎደለም የሚሆን ለጠኔ። ሁልጊዜ የምበላው ቆቆር ስለሆነ ውስጤ እንኳን ታዝቦኝ ጨጓራ ያረረ። እንደኔማ ምግብ ማንስ በልቶ ያውቃል? ማንስ በልቶ ያውቃል? ከሽሮ ውጪ ምስር ድንችም ናፍቆታል። ቁርሴን እየበላው ምሳን እያሰብኩኝ ብበላም ባልበላም ልወፍር አልቻልኩም። እንደምታዩኝ ነኝ። ሁልጊዜ የምበላው ብስኩት ስለሆነ ውስጤ እንኳን ታዝቦኝ ጨጓራ ያረረ። እንደኔማ ምግብ ማንስ በልቶ
ይመችሽ አባቴ። የምር ይሄ በቃ ተደብሮበት እንደናንተ አይነት አዝናኝ ሰዎች ስለተፈጠረላቸው እናንሳይ ይመችሽ ብቻ አባቴ።
ህዝቡን እንዴ እንዴ በጣም ደስ የሚል ነገር ነው። እግዚአብሔርን ኡራኤል ቤተክርስቲያን ፊት ለፊት ያሉ ወጣቶች ነዋሪዎች እንደምታዩት ህዝቡን ሰብስበው እየመገቡ ይገኛሉ። ህዝቡን እንዴ እንዴ አንተ ምን እየሰራ ነው?
ማርያምን እንዳሰብኩ አይደለም።
ምን እየሰራ ነው?
ማርያምን ጥላውን ብዬ ነው እዛ ቤተክርስቲያን ቆይቼ መጥቼ አዎ፣ እንዳሰብኩ አይደለም።
ነው። እሺ እናትበላ?
ኧረ እንብላ።
ና ና ና፣ እኔ እጋብዝሃለሁ። ና እኔ እጋብዝሃለሁ። ና እኔ እጋብዝሃለሁ።
የተመታ ጓደኛ አይኑርህ። በቃ ያው በየሄድክበት ነው የሚያዋርድ። ኧረ ተው፣ አንተ ደግሞ ከፋ። ይመቻችሁ ግን።
ቁም ቁም።
አቤት።
ኢንስፔክተር ዶክተር እባላለሁ።
የትኛው ነህ?
አይመለከትም። አንዳንድ ጥያቄዎችን እጠይቅሃለሁ፣ ትነግረኛለህ ማለት ነው።
እሺ።
ይህን ሰው ታውቀዋለህ?
ራስህ እኮ ነህ።
ማለቴ ይህን ልጅ።
አይ አላውቀውም።
እርግጠኛ ነህ አታውቀውም?
አላውቀውም።
አሁንስ?
ላውቀው እችላለሁ። ዜማ ዮኒ ዜማ ህይወት የህይወት ዮኒ ዜማ ይባላል። ቡኒ ጫማ ያዘወትራል። ወረዳ 12 ቀበሌ 17 ነው ያለው። ብዙ ጊዜ የብብት ፀጉሩን እያበጠረ ነው የሚንቀሳቀሰው።
በጣም አመሰግናለሁ።
ለምን ፈልጋችሁት ነው?
አይመለከትህም።
ለምን ፈለጋችሁት?
አንድ ነገር አጥፍቶ ነው።
ኧረ እባክህ ምን?
ልጁ ወሮ በላ። አንተ ራሱ ብታየው ማለት ነው ለእኔ ጠቁመኝ።
ውሻ እኮ ነው።
እኮ በጣም ለትብብር በጣም አመሰግናለሁ።
ምንም ችግር የለውም። ስማ እንጂ ምን አጠፋን ያልከኝ? ምንድን ነው ያጠፋው ነው? በደንብ እስቲ ግልጽ አድርገህ ንገረኝ።
ማን boy፣ የወሬ ጥማታችን እዚህ ከደረሰ በጣም ከባድ ነው የሚሆነው ታውቃለህ። እናንተ ደግሞ ከፋ። ኧረ ቤኪ ተው ተው። እሺ፣ ሱዳን ውስጥ ነው። እናትየዋ ፓርቲ ውስጥ አግኝታት ነው ልጇን ማለት ነው።
Why are you running? Why are you running? Why? Why? Why are you running?
አምልጪ።
Running, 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 running.
Run አባቴ። ይመቻቸው፣ ማዘሯ ይመቻቸው። South Sudan ውስጥ ነው እና ልጇን ፓርቲ ውስጥ አግኝታት ነው። እንደዚህ ብታረጉልን እኮ አሁን ብዙ ልጆች አይፈጠሩ ነበር። የምሬ እስኪ እንደዚህ አሉ። እስኪ በየክለቡ እየዞራችሁ ልጆቻችሁን ምን እያልኩ ነው? ኧረ ወደ ሌላ ቪዲዮ እንሂድ። አይ ወሬ። እሺ።
ምን ተፈጥሮ ነው? ምን ተፈጥሮ ነው? ምን አቅላለሁ? ሄደህ ጠይቃ እራስህ።
እንደዚህ አይነት የተመታ ጓደኛ ከባድ ነው። ማርያም በስመ አብ። ያንተ ደግሞ ከፋ ማን የአንተ የወሬ ጥማት ግን ቢሆንም ከእንደዚህ አይነት ጓደኛ ይሰውራችሁ። የምሬን አሜን በል። ያንተ ምርቃት ሲግማ ቪዲዮ እያየህ ስትደውል be like።
ታሳስቺ።
Babe፣ የት ሆነክ ነው?
አይመቸኝ፣ አይ አይመቸኝም። በጣም busy ነኝ። ሲጀመር ሴት ልጅ እኮ ገንዘብ ከመጣ በኋላ ራሷ ተራምዳ አንድ በአንድ ተራምዳ ወደ እኔ ትመጣለች። እንዳይገርምሽ። በይ ቻው። ሲግማነቴን ልታስረሳኝ።
ሰገመ ይላል።
አርግ ነው
ሰገመ።
ምንድን ነው? አንቺ ወንድ ልጅ ከራሱ ጋር ጊዜ ሲፈልግ አይገባሽም እንዴ?
ሲግማው
እኔ እኮ ማለት ነው ብቻዬን ቤት ከማደር ብዬ ነበር እኮ የደወልኩልህ። እሺ።
እና ልምጣ። ሲግማው ህግ እኮ ይፈቅዳል እኮ አንዳንዴ ከሴት ጋር ግን
አይ ተው፣ እኔ ነኝ ጥፋተኛው።
Break up አድርጋችኋል ከዚህ በኋላ።
ይበለኝ ቆልቶኝ ነበረ። ይበለኝ።
ሄድክ እባክህ። የማየው ምክር አንዳንዴ አትስሙ። የምሬን ነው። ሲግማ ይላል እንዴ? ሰገምክ ነው ገገምክ ነው የሚባለው። አሁን የምሬን ነው። ብቻ ለማንኛውም አስበልተውሃል። የምሬን አይዞ አይዞ። እሺ።
አይዞህ።
አቤት
እንዴት ማለት?
አንተ 20 ብር እንግዳ በምጠት ችለህ ነው። ያው እስካሁን እኮ አልቀመስኩም። ምን አሁን
እናንተን እኮ ነው ምን መሰለህ፣ አሁን ከ80 ነው የሚመጣ ቢያንስ።
እና እኔ የምልህ ይኸውልህ ይሄን ዛሬ ብቻ ሳይሆን ቀጣይ ስንት ጓያ እንዳለ ስንት ሰው እንደማመጣልህ እስብ ነው።
እሱማ ነው ልክ ነህ። ግን ደግሞ
ስለዚህ 10 ብር አንከራከርም ብዬ ነው።
እና 10 ብር ይበቃሻል ብዬ እኮ ነው ፍቅሩ።
20 ብር እንካ መልስልኝ ብሩን እንካ። እኔ የዱዬ እኮ አልወስድም።
ኧረ እኔ እኮ እንደዛ አላልኩም።
20 ብር መልስልኝ። እኔ እንግዲህ ካዘር ስጠኝ ካለዘር እንግዲህ ነግሬሃለሁ በባለፈው ሌላ ዋጋ አይወጋም።
እና እንዴት ነው አሁን የምትለኝ?
እንግዲህ 20 ብር መልስልኝ ነው የምልህ። እምቢ ካልክ 10 ብር መልስልኝ ማለት ነው።
ኧረ እምቢ እኮ አይደለም።
እንዴት ላድርግ? ሰው እኮ በተግባር ነው አይደለም?
እኮ ስለምወድ እኮ ነው። ማርያም እውነት
እና ስለዚህ
ስለምወድ ነው እያለ
በባለፈው ብያለሁ።
እንጃ እንግዲህ።
ሰው ሳመጣልህ እኔ በዋጋህ እንጂ አልከራከርም ብያለሁ። እና 20 ብር መልስልኝ ብያለሁ። እንግዲህ
አንተ እንደ
ስትሄድ ይኸውልህ የሆነ ቦታ ስትሄድ እንደዚህ አይነት ተከራካሪ ሰው ይዘህ የምሬ እኛማ እኮ አልቻልንም። ያገነትሩናል ያገነትሩናል፣ ጭራሽ ነው ያልቻልናቸው። በቃ ለማንኛውም እንደዚህ አይነት ጓደኛ ካላችሁ ይዛችሁ በጣም ይጠቅማችኋል። ጀለሳ ተከራክሮ ተከራክሮ አስቀነሰው። ሌላም ቀን አመጣላል እያልክ በቃ።
ሁለተኛው ጥያቄ ፍቅረኛሞች እያላችሁ እችን ያዙልኝ። ያው ሁላችሁም ወደ እናንተ ወደ ትዳሩ ናችሁ፣ አብራችሁ ናችሁ አይደል ያላችሁት? ሌሎቻችሁ ደግሞ ተጋብታችኋል። ስለዚህ ፍቅረኛሞች እያላችሁ ብዙ ጊዜ የማያግባባችሁ ነገር ምን ነበር?
በጣም የሚያበሳጨኝ አሁንም ድረስ ኳስ አብልጦ የሚወደው ነገር እውነት በዚህ አጋጣሚ እንደው ቢሲል ነገር ምናልባት ቢቀንስ ብዬ ሁሉ አስባለሁ። እውነት የሚደግፈው እንትን ከተሸነፈ ሁሉ ምግብ ሁሉ አይበላም።
የማን ደጋፊ ነው?
የማንቸስተር።
የማንቸስተር።
እሑድ እሑድ አንድ ቀን ነው የሚያርፈው። እሑድ ራሱ ጥሎኝ ይሄዳል።
እሺ፣ አዲስ።
ከባድ።
ይሉንታ በጣም ያጠቀዋል። ያኔ እጮኛማቾች በሆንበት ሰዓት ላይ በጣም ይሉንታ ያጠቀዋል። አዎ። እና እሱ በጣም ያናድደኛል። ብዙ ጊዜ አግባባንም ማለት ነው። አልችልም፣ አይመቸኝም፣ እንደዚህ መሆን የለበትም ብሎ በፍጹም አይልም።
እሺ እሺ ነው ሁሉ።
እና ሰውን ማሳዘን አይፈልግም። በቃ ሁሉ ነገር እሺ ነው የሚባለው፣ ሁሉ ነገር ማለት ነው። ያው እኔ ምን የሆኜበት ነው እንጂ።
እንውሰዳት ቢሉት እሺ ይላል።
ይመቸው። በጣም የዋህ ነው ታውቃለህ። የሚጠይቅ እኮ አይጠፋም እኮ፣ ህዝቤ ባለጌ እኮ ነው፣ ይጠይቀዋል እኮ። አንድ ቀን እንዳያስበላሽ ነው የምፈራልሽ። የምሬ እስከዚህ ድረስ ከደረሰ በጣም ከባድ ነው የሚሆነው። አንተ ደግሞ ጠይቃለሁ። እሺ በአለጌ ነውራም በአለጌ እንዳትጠይቅ።
በዓለጌ ነውራም በዓለጌ።
ድንግልናሽን ያጣሽው መቼ ነው ይላል።
ያው እውነት ነው አይደል ነገር?
እውነት ነው። ያው ባናቅም በቦታው ባንሆን የለንም ግን
አላጣሁትም። እሺ።
እኔ ልደንግጥ፣ ምን አስደነገጠ አባቴ እንዴ? መሆን ትችላለች እኮ በቃ generally ሴት ልጅ ድንግል ነኝ ካለች በቃ ነውር ነው አይደል? ልትሆን ትችላለች። ምን ይገርማል? ያንተ መደንገጥ አይገርምም? ክው ጠላት ክው ይበል። ይሄስ ሁሉንም ሰው አንድ አይነት አድርጎ መገመት መንፈስ ምን አለ እንደው ወጋውት ምን ይላል እንደው?
ወጋውት ወጋውት። እኔ ምንም ማለት ጨቤ ብቻ ይመች ይመች። ብቻ ሰሞኑን ምን መሰላችሁ አንድ የሆነ ቪዲዮ በጣም እየተዘዋወረ አገኘሁና ዩኒቨርሲቲ ውስጥ ነው። የዩኒቨርሲቲውን ስም መናገር አይፈልግም። ያው ግን እኛ ሀገር ውስጥ ዩኒቨርሲቲ ውስጥ እየተካሄደ ያለ በጣም ደባሪ ነገር ነው ያለው። የምሬ ነው የምላችሁ። ለማንኛውም ቀደሜ ከማውራቴ በፊት ቪዲዮ ነውና እናወራበታለን፣ ሀሳብ እንሰጥበታለን። እሺ እሺ።
አይ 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 መግማት መግማማት፣ አይ መግማት መግማማት።
የምሬን ነው። ልጆቻችሁ ዩኒቨርሲቲ ያልገቡላችሁ ልጆች ተመስገን በሉ። በእንደዚህ አይነት ከሆነ እውነት በጣም ነው የሚያስጠላው። በቃ ለተምሮ ብሎ ምናምን ሄዶ እንደዚህ አይነት ይሄ እኮ በአደባባይ ደፈራ እኮ ነው። ጌታ እግዚአብሔር የምሬን ነው። ይሄ ከደፈራ አይተናነስም እኮ እንደዚህ አይነት።
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል።
ቃላት ሁላ ነው ያጣኝ። እንደዚህ አይነት የቆሸሸ ስነ ምግባር ያለው ተማሪ ለማፍራት ዩኒቨርሲቲ ከምትሄዱ እዚሁ ብትቀሩ ነው የሚሻለው። የምር አትሂዱ፣ አትሂዱ። ሌሎች የሚማሩ አሪፍ አሪፍ ተማሪዎችን በካይ ናቸው እንደዚህ አይነት ተማሪዎች። የምሬ ነው የምላችሁ። እና ዩኒቨርሲቲ ስም ያስጠፋሉ ምናምን እንደዚህ እኔ እንጃ ብቻ እንዴት እንደሆነ አልገባኝም። ብቻ ግን እንደዚህ አይነት ነገር የተካሄደባቸው ዩኒቨርሲቲዎች ቅጣት ብታደርጉባቸው ጸደይ ክብድ ያለ ቅጣት ብትቀጧቸው እንደዚህ አይነት ነገር አይለመድም። አሁን ይሄ በጣም ደባሪ ነገር ነው። የምሬ ነው። የልጅቷን ክብር በጣም ዝቅ የሚያደርግ ነገር ነው። በግድ አስገድደው እንግዲህ አስቡት፣ እሱ ላይ እየጨመሯት ምናምን እንደዚህ አስቀምጠው። እሺ ለማንኛውም ስላናደደኝ ይሄን ያክል ማድረግ ሰው ሆኜ ምናምን ሳይሆን በጣም የሚያስጠላ ነገር ነው የሰራችሁት። እና ዩኒቨርሲቲ አትሂዱ። በቃ እንደዚህ አይነት ተማሪዎች አትሂዱ። እሺ የምሬ አትሂዱ። የዩኒቨርሲቲውን ስም ነው የምታስጠፉት። Plus ደግሞ ሌሎች አሪፍ አሪፍ ተማሪዎችን እንዳይሄዱ ወላጆቻቸው እንዳይልኳቸው ነው የምታደርጉት። እና ፍቱ እሺ። እንደዚህ አይነት mood በጣም የሚያስጠላው ደስ አይልም። እስኪ እናንተን ሀሳብ ከታች comment ላይ አስቀምጡልኝ። የምሬ ነው። እኔ ብዙ ሰዓት ቁም ነገር ማውራት አይመቸኝም። ለማንኛውም ደባሪ ነው ጩቤው እንደዛ ነገር ነው። በቃ ፍቱ እሺ፣ ደስ አይልም። እስኪ እናንተን ሀሳብ comment ላይ አስቀምጡልኝ። ቤተሰብ የምር ምን ተሰማችሁ? ከልባችሁ ምን ተሰማችሁ? Comment ላይ አስቀምጡልኝ። ለማንኛውም ምርጦች ያው በመጨረሻው ብትናደዱ እስካሁን ግን አብረን ፍታኛን ስለቆየን እጅግ አድርጌ ነው የማመሰግነው። በቀጣይ ፏፏ ባለ ቪዲዮዎች እንገናኛለን። እስከዛው ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልኝ። እወዳችኋለሁ። እስኪ ሰሞኑን ፈጣሪ ከፈቀደ ከአንዳንድ ዩቲዩበሮች ጋር አንዳንድ ቪዲዮዎች ይዤላችሁ እመጣለሁ ብዬ አስባለሁ። አሪፍ content ይዤላችሁ እመጣለሁ ብዬ አስባለሁ። ለማንኛውም እስከዛው ድረስ ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። አዲስ ነገር ካለ እንደተለመደው ይደወለ ቪዲዮ like ማድረጋችሁ እንዳትረሱ። ይሄ ቪዲዮ በጣም መውጣት አለበት። እሺ ይመቻችሁ። በቃ ለማንኛውም እወዳችኋለሁ። አዲስ ነገር ካለ ደውሉልኝ። አንቺ።